80,000 ደጋፊ የሚይዘው ስቴዲየም ባከነ ማለት ትችላላችሁ። ሊዮፓርዶች ከቴራንጋ አንበሶች ኪንሻሳ ያደረጉት ጨዋታና ሜትሪክስ ስቴዲየም ላይ የተደረገ ጨዋታ ነው። ለዓለም ዋንጫ ለማለፍ የሚደረግ የምድቡ ስምንተኛ ጨዋታ ነው። በዚህ ጨዋታም ያው ዊሳም እንዲሁም ደግሞ አጥቂያቸው ባካምቡ ግብ ያስቆጠሩ ሲሆን 2-0 እየመሩ ነበር እስከ 53ኛ ደቂቃ ድረስ። መጀመሪያ ግባቸውን አስቆጠሩ። እረፍት ላይ 2-1 በሆነ ውጤት ሊዮፓርዶች መሩና ወጡ። ታዲያ ኪንሻሳ ላይ ማርቲኒክስ ስቴዲየም ላይ ሲደረግ የነበረው ጨዋታ ከእረፍት በኋላ ሌላ መልክ ነው የያዘው። ታዲያ የቴራንጋ አንበሶቹ ሴኔጋሎች ኒኮላስ ጃክሰን፣ ፔፔ ሜታሳ እና ፔፔ ጉዌ ግብ አስቆጥሮ 3-2 በሆነ ውጤት ባለቀ ሰዓት እነሆ 76ኛ ደቂቃ ላይ ግብ አስቆጥሮ ኦፍሳይድ ተብሎባቸው 3-2 በሆነ ውጤት አሸንፈው፣ በነገራችን ላይ ደረጃቸው አንደኛ የነበረው ዲሞክራቲክ ሪፐብሊክ ኮንጎ ነበር። እስከ ቅርብ ጊዜ ሲመራ የነበረው ሱዳን ነበረች። ምድቡ በነገራችን ላይ ከባድ ነው። ቶጎ፣ ሱዳን፣ ደቡብ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሞሪታኒያ ያሉበት ምድብ ነው። ታዲያ ደጋፊው እንዳለ ስቴዲየሙ ድባብ ነው ያጠፋው። ሙሉ ለሙሉ ወንበሩን አንስቶ ስብርብሩ የሚያወጡት የቴራንጋ አንበሶች 3-2 በሆነ ውጤት ስላሸነፉ ማለት ነው። ምክንያቱም ሊዮፓርዶቹ የዲሞክራቲክ ሪፐብሊክ ኮንጎ ሲመሩ ነበረ። ምድባቸውንም ጨዋታውንም ሲመሩ ነበር። ከረፍት በኋላ ነው ነገር የተቀያየረው። በነገራችን ላይ ማለፍ እድል አላቸው። ምክንያቱም 16 ነጥብ አላቸው። ሴኔጋል 18 ነጥብ ነው ያላቸው። ግን ተስፋቸውን ያጨለመባቸው አንድ ነገር ነው። ሴኔጋል መጨረሻ ላይ የምታገኘው የምድቡ ደካማ የሆነችውን ደቡብ ሱዳን ነው። መጨረሻ ላይ ያለችው ደቡብ ሱዳን። ታዲያ ሌኦፓርድስ ወይም ደግሞ ዲሞክራቲክ ሪፐብሊክ ኮንጎ የሚያገኙት ቶጎን ነው። ጠንካራውን ቶጎ። አሁን ሱዳንን ባለፈው አሸንፎ ሱዳን ቶጎን ብታሸንፍ ኖሮ 15 ነጥብ ይዛ ለቀጣይ ዙር ለማለፍ ጥረት ታደርግ ነበር። ነገር ግን አሁን ጠንካራዋን ቶጎ ነው የምትገጥመው። ግዴታ ደቡብ ሱዳን ማሸነፍ ወይ አቻ መውጣት አለባት ምድቡን ለማለፍ ዲሞክራቲክ ሪፐብሊክ ኮንጎ። ቀጣይ የሚጠበቀው ጨዋታ ዘጠነኛ ጨዋታ በነገራችን ላይ ይሄ ነው።